ደግሞ አላቅም። ማሻአላህ።
እንዴት ነው? ተመችቶሻል? ማታ ነው የመጣሁት። የተፈጥሮ አበባ ስለሆነ ትንሽ ጠንዘል ብላለች ማለት ነው። ማታ ልሰጣት ነበር ያሰብኩት። ማታ ደግሞ መሽቷል። መሸ፣ ያው መብራት መዲም ስለማያሳይ ነው። እና ምን ተሰማሽ? እንዴት ነበረ? ያው ስጦታ ልጇ አላውቅም እኔ በመሰረቱ።
ወላሂ ደንግጬ ወላሂ እኔ እወዳለሁ። አበባ፣ ቀይ አበባ በጣም ነው የምወደው። በጣም እወዳለሁ እኔ ድሮም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ለቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ዛሬ ደግሞ ጥንዶች ይዤላችሁ መጥቻለሁኝ። ማሚና ሪች ይባላሉ። ጀማሪ YouTuber ናቸው። Subscribe አድርጓቸው በቅንነት ማለት ነው። አሳድጓቸው፣ ተባበሯቸው። ቅንነት ለራስ ነው፣ ዋጋ አያስከፍልም። ያው በስልክ ነው፣ በእጃችሁ ነው። ምንም ነገር አቀበት ቁልቁለት የሚያስገር ነገር ወይንም ደግሞ ገንዘብ የሚያስወጣ ነገር አይደለም። ዩቱብን subscribe፣ like ማድረግ በእጃችሁ ያለ ስልክ ነው፣ በእጃችሁ የያዛችሁ ስልክ ነው። ስለዚህ ብዙ ዋጋ አያስከፍልም ማለት ነው subscribe ማድረግ ሰውን። እና እንግዲህ እነዚህ ጥንዶችን የዛሬ ያመጣኋቸው እውነት ለመናገር በጣም ነው ደስ የሚሉት። እና እንግዲህ ብቻ እና ደስ ስላሉኝ ያው እንዲታበረታቷቸው ነው። ኢትዮጵያ ነው ያሉት። እና ደግሞ አብዛኛው ሙስሊም YouTuber በቃ ስርዓት ያለው ነገር ስለሆነ የሚሰራው ቶሎ አያድግም፣ ቶሎ አያርግም። ዝም ብሎ ይጥራል፣ ይጣጣራል። በቃ ለምን እንደው አላቅም። ሙስሊሙም በቃ ያልሆነ ቦታ ነው የሚሄደው፣ ያልሆነ ቦታ ነው የሚውለው። እንደዚህ ስትር ያሉ ስርዓት ያላቸው ባልና ሚስቶች ሲመጡ ምናምን ካልተላላሱ ራቁታቸውን ካልሄዱ ሙስሊሙ ራሱ እኔ እንጃ። እና ምን ለማለት ፈልጌ ነው፣ ሙስሊሞች በቃ አሳድጓቸው ሙስሊሞችን፣ ወላሂ በተለይ ኢትዮጵያ ያሉ YouTuber ኦችን አሳድጓቸው፣ እንደዚህ ጀማሪዎችን ምናምን አሳድጓቸው ማለት ነው። ስርዓት ያላቸውን ሰዎች እነሱን ተከተሉ። ገብቷችኋል? እና እንግዲህ ዛሬ ማሚ ለሪች ስጦታ ሊሰጣት ነው ማለት ነው። እስኪ surprise አላት ዛሬ ሪች። እና እንዲሁ ስጦታ የሚሰጥ ባል ታድላችሁ። ስጦታ የሚሰጥ ባል ያላችሁ ሰው የእውነት እድለኛ ናቸው፣ እድለኛ ናቸው። ተመልከቱ እንግዲህ አበባ ሰጣት። ማሻአላ ደስ ብሏታል። አበባ ተሰጠች ማለት ነው። እና በነገራችን ላይ ስጦታ ምንም ይሁን ምን ስጦታ ይሁን ብቻ ትልቅ ትንሽ ምንም ነገር መሆን የለበትም። ብቻ ስጦታ ከሆነ በቃ በተለይ ባልና ሚስት የሚሰጣጠው ስጦታ የእውነት ፍቅርን ያድሳል። ገብቷችኋል? እንደዚህ አሁን ለሷ ባለው ነገር እንደዚህ አበባ ቆራረጥ አድርጎ ሰጣት። እሷ ግን ደስ ይላታል። ገብቷችኋል? እሱንም ክብር ይኖረዋል። ስለዚህ ወንዶች እየሰማችሁ ስጦታ የማታውቁ በተለይ ፉንጋ የሆናችሁ ወንዶች ለሚስቶቻችሁ ስጦታ የማታመጡ ወንዶች ማለት ነው። ውይ ታሳዝናላችሁ። የምሬን ነው። በጣም ነው የምታሳዝኑት። እና እንግዲህ ይችን የመሰለች አበባ ሰጣት፣ እሷም ደስ ብሏታል። ስጦታ ፍቅር ይጨምራል። ስጦታ መስጠት ልመዱ፣ ሴቶችም ወንዶችም። በተለይ ወንድ ለሚስቱ ስጦታ መስጠት አለበት። ገብቷችኋል? በተለይ በሰው ሀገር ያለ ሰው በቃ ሚስቱን ሲያገኝ በሰው ሀገር በወራትም ሆነ በአመታት ግዴታ ነው ስጦታ፣ የፍቅር ማደሻ ማለት ነው። እና አሁን እነዚህ ጥንዶች ኢትዮጵያ ነው ያሉት። Subscribe እያደረጋችሁ አሳድጓቸው። ጀማሪ ናቸው ገና። ያው የሰው ልጅ ሲያድግ የሚያስደስታችሁ ሰው ማለት ነው። እና እንግዲህ አንዳንድ ጊዜ እስኪ ዛሬ የማወራችሁ እነዚህን ጥንዶች ሳይ ምን እንደናፈቀኝ ታውቃላችሁ? እነዚህን ብቻ ሳይሆን በቃ የሆኑ ጥንዶች ከልጆቻቸው ጋር ባልና ሚስት ሁልጊዜ አብረው ሆኖ ምናምን ሳይ ወይኔ ወይኔ ያን ቀን እንዴት እንደሚናፍቀኝ ታውቃላችሁ? በቃ ከልጆቻቸው ጋር ሆናችሁ አሁን እኛ በስደት ያለን ሰዎች ማለት በልጅነታችን የተሰደርን ከቤተሰብ የተለየ ፍቅር ነው ያለን ለእናቶቻችን፣ ለአባቶቻችን፣ ለእህት ለወንድሞቻችን፣ ለጎረቤቶች፣ ለዘመድ አዝማድ ያለን ፍቅር የተለየ ነው። ለምን እንደው ታውቃላችሁ? ምክንያቱም በቃ እዛ ማህበረሰብ ስለወጣን አብረን ስላደግን አብረን ስላሳለፍን ምናምን የተለየ ፍቅር አለን። እንኳን ለወላጆቻችን ቀርቶ ለጎረቤት ለዘመድ አዝማድ ማለት ነው። ስለዚህ እኔ የሚናፍቀኝ ቀን ቢኖር በህይወቴ ጓጉቼና ፍቄ የምመኘው ቀን ወደፊት ኢንሻአላህ በቃ ሀገሬ ገብቼ ከቤተሰቦቼ ጋር ከልጆቼ ጋር ከአሁን በኋላ ለምወልዳቸው ማለት ነው። ከአሁን በፊት የምወለድኳቸው خلاص ጎርምሰዋል፣ አያውቁኝም ሲጀመር እናቴ ራሱ አይሉም ማለት ነው። እህቴ ነሽ ነው እንጂ የሚሉት እናቴ አይሉም። ገብቷችኋል? ስለዚህ አንድን ሰው ወልዳችሁ ካላሳደጋችሁት ከንቱ ነው። ያው ልጅ አለ ለማለት ነው እንጂ ፍቅር የለም። እነሱ ራሱ አሁን ፍቅር አይኖራቸውም ከኛ፣ እኛ ራሱ ከነሱ ፍቅር አይኖረንም አበዳን። ፍቅር ያኔ ልጄ ወይ ምናምን ልትሉት ትችላላችሁ፣ ግን ወልዳችሁ እንዲያሳደጋችሁት ያኔ ወልዳችሁ አሁን አብዛኛው ሰው በስደት ላይ እንዲሁ በ3 ወር በ4 ወር በ2 ወር ነው ልጁን የሚለየው። ስለዚህ ልዩ ፍቅር አይኖረውም። እናት ነው ልጅ ነው በስ ፍቅር አይኖረውም። የልጅ ትዝታ አይኖረውም። ለምሳሌ አሁን ያን ልጅ ከ2 ወር ከ3 ወር 4 ወር 6 ወር በቃ እያለ ትዝታ የሚኖርባቸው ያን ልጅ እያደገ ስታዩት ሌት ከቀን አብሯችሁ ነው በቃ የሚያረገው ነገር ሀረካቱ ስታዩት በቃ ሲረብሻችሁም ሲያስቃችሁም ሲያዝናናችሁም ሲያስለቅሳችሁም ያ ያ ነገር ስታዩት በቃ አፍ ሲፈታ ምግብ ሲቀማቀም ሲሄድ ሲራመድ ያ ያ ነገር ስታዩት እንደው እስከ 5 ዓመት እስከ 4 ዓመት ድረስ ያለ ልጅ ብታሳድጉት ፍቅር ይኖራችኋል፣ ትዝታ ይኖርባችኋል ከልጃችሁ ገብቷችኋል። እና እኔ ወደፊት የሚናፍቀኝ ቀን ወላሂ ላዚም እንዲው ሀገሬ ገብቼ ከቤተሰብ ጋር ከልጅ ጋር ከባል ጋር ሰብሰብ ብዬ የምኖርበት ቀን ይናፍቀኛል ማለት ነው። እና እንደዚህ ኢትዮጵያ ውስጥ ሀገራቸው ቁጭ ብለው ባልና ሚስቶች ልጆች ምናምን ሳይ በጣም ነው ደስ የሚለኝ። እንዴ እኔ እዛ ቦታ ላይ ያለሁ ነው የሚመስለኝ ወላሂ ላዚም። ለምሳሌ አሁን እኔ ሀገር ቤት ሳለሁኝ በቃ ወንድ ልጅ ወደ ስራ ይሄዳል። አሁን አባቴ ወደ ስራ ይሄዳል። ወደ ቤት ምሳ ሰዓትም ሆነ ምሳ እራት ሰዓትም ሲሆን ወደ ቤት ሲመጣ እንኳን ሚስቱ እኛ ልጆቹ በስስት ነው የምንጠብቀው፣ በስስት በተለይ አሁን ጥቅምት ላይ መስከረም ላይ ምናምን ሲሆን ይፈጣሪ ያለ ምን ይዞልን መጣ ሼታ ገዲያ ምናምን ገና ርቀን ስናይ ነው እየሮጥን ሄደን አባቴ ብለን የምናቅፈውና ወይ እንዲሁ ብቻ ተውት ይሻላል። እኔ በቃ ትዝ ሲለኝ አረብ ሀገር የኖርኩት ህይወት ትዝ አይለኝም። ገብቷችኋል? አረብ ሀገር የኖርኩት ህይወት ምንም ትዝታ አይኖርብኝም ማለት ነው። ትዝታ የሚኖርብኝ ከኢትዮጵያ ነው ካሳለፍኩት። እንግዲህ አሁን ግማሽ እድሜን ስደት ላይ ነው፣ ግማሽ እድሜ ኢትዮጵያ ነው። እኩል ሆነ። ኢትዮጵያ የኖርኩበት እድሜና ስደት ላይ ያለሁበት እድሜ አሁን ላይ በቃ እኩል ሆኗል፣ ተደማምሯል። ገብቷችኋል? ስለዚህ እኔ ትዝታ ያለብኝ ከልጅነቴ ከሀገሬ ከቤተሰቦች እና ያን ቀን ደግሞ በጣም ይናፍቀኛል። ኢንሻአላህ ወደፊት እንደሚሆን ተስፋ አደርጋለሁኝ። ወንዶች ደግሞ ስጦታ መስጠት ልመዱ ለሚስቶቻችሁ ማለት ነው። ስጦታ ስጡ፣ ስጦታ ስጡ። ግዴታ እኮ ገንዘብ ማውጣት አይጠበቅባችሁም። ብዙ ብር ማውጣት እኮ አይጠበቅባችሁም። ትንሽዬ ነገር ትንሽዬ ነገር ብቻ ልመዱ። እንድትፈቀሩ፣ እንድትወደዱ፣ እንድትከበሩ ከፈለጋችሁ ሚስቶቻችሁን ስጦታ እየሰጣችሁ አስደስቱ ማለት ነው። ስለዚህ ስጦታ ልመዱ። አሁን እንግዲህ ይህ ወንድማችን ለሚስቱ ቆንጆ ቆንጆ መጽሐፍ ሰጣት። ቁጭ ስትል እንግዲህ ታነባለች፣ የሆነ በቃ አእምሮዋን ታድሳለች። አለቀ። አንድ ሰው እንደዚህ አይነት ነገር ሲሰጥ የሆነ ነገር እዛ ነገር ላይ ታገኙበታላችሁ። ውስጥ ላይ መጽሐፍ በተለይ እንደዚህ ቁርአን፣ ሐዲስ ትርጓሜ ያላቸው መጽሐፎች ምናምን በጣም ይጠቅማሉ ማለት ነው። ስለዚህ እንግዲህ ተመልካቾች ዛሬ ይዤላችሁ የመጣሁት ይህንን ይመስላል። ቪዲዮ like፣ subscribe እያደረጋችሁ ዱአ አድርጉልኝ። ሀገሬ ገብቼ እንዲው ልጆቼ ጋር ባሌ ስራ ሂዶ ወጥቶ ሲመጣ እማይበት ቀን ናፍቆኛል እላችኋለሁኝ። ወንድ ልጅ ከቤቱ ወጥቶ ጧት ማታም ሆነ ምሳ ሰዓት ላይ ከቤት ስገባ ሚስቱና ልጆቹ በፍቅር ይቀበሉታል ማለት ነው። የአረብ ሀገር ትዳር እንደሆነ ጧት ማታ ንዝንዝ ነው። የአረብ ሀገር የሳውዲ ትዳር ወላሂ ከእጅ እጅ አልፎ እግር እግር ብሎኛል። እኔ እንጃ ወላሂ ኢንሻአላህ ወደፊት አወራችኋለሁ ስለ ሳውዲ ትዳር ወደፊት አወራችኋለሁ። አሁን አይደለም፣ ፕላን እያዘጋጀው ነው። እንደ የሳውዲ ትዳር እኔ እንደኔ ከሆነ ሲኦል ታውቃላችሁ፣ የሆነ በቃ የዱንያ ውጥንቅጡ የወጣ ህይወት የሳውዲ ትዳር ማለት ነው። ምክንያቱም ሴት ልጅ አረብ ቤት ትፈጋለች፣ የባል ፍቅር የለም፣ የሚስት ፍቅር የለም፣ የልጅ ፍቅር የለም። ሁልጊዜ የርቀት ትዳር በሉት የሳውዲ ትዳር። ስለዚህ ምንም አይነት ትዝታ አይኖርም። ልጅ ተወልዶ ሌላ ሀገር፣ ባል ሌላ ሀገር፣ ሚስት ሌላ ሀገር። ስለዚህ እንዲህ አይነት ትዳር የባስ በቃ እየተባባሰ እየተመሰቃቀለ ነው የሚሄደው። ስለዚህ እንግዲህ እንዲስተካከል ደግሞ አረብ ሀገር ያለን ሴቶች ትንሽ በቃ ሰራ ሰራ አድርገን ወደ ሀገራችን ገብተን ሰብሰብ ብለን መኖር ነው። ወንዶችም ደግሞ ኮስተር በሉ፣ ሴቶችን ኢጃዛ ውጡ፣ በየወሩ በየሁለት ወሩ ኢጃዛ ኢጃዛ እያላችሁ አትጃጃሉ።
እንሸቅልበት። እናንተ መርፋችሁ ሸቅሉና እንግዲህ ከሀገራችሁ ገብታችሁ ሚስቶቻችሁን ልጆቻችሁን ስብስብ አድርጋችሁ ህይወታችሁን ኑሮ ነው የምለውና የሳኡዲ ትዳር፣ እስኪ ሳኡዲ ትዳር ምን እንዲያጋጠማችሁ comment ላይ ጻፉልኝ። የምር ምናልባት ጥሩም ሊኖር ይችላል፣ መጥፎም ሊኖር ይችላል። ግን ብዙ ትዝታ አይኖርም የሳኡዲ ትዳር። ትጋቢያለሽ፣ በየወሩ ትገናኛለሽ። እሱ ሌላ ቦታ ነው፣ አንቺ ሌላ ቦታ ነው። ልጅ ይመጣል፣ በ2 ወር በ3 ወር ወደ ሀገር ይተሐወላል። خلاص የልጅ ፍቅርም የለም፣ የባል ፍቅርም የለም። በቃ እኔ እንጃ ወላሂ፣ እኔ የአሁኑ ዘመን ትዳር፣ የሳኡዲ ትዳር እኔ እንጃ ወላሂ። ብቻ አላህ ነፃ ያውጣን ከሳኡዲ ትዳርና ከሳኡዲ ሸቁል፣ ርዚቃችንን አላህ በሀገራችን ያድርግልን ነው የምለው።